ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ዶክተር ጌታቸው መታፈሪያ ተወልደው ያደጉት ጎሬ ነው። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በጎሬ ቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታትለዋል። ከፍተኛ ትምህርት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በመቀጠልም ወደ አሜሪካ በመምጣት University of Nebraska፣ University of New Orleans እንዲሁም በሃዋርድ ዩኒቨርሲቲ እስከ PhD በ political science ና ፍልስፍና ተመርቀዋል። በመምህርነት ለ36 ዓመታት ያገለገሉት በሜሪላንድ ዩኒቨርሲቲና ከ1995 እስካሁን በሞርጋን ስቴት ዩኒቨርሲቲ ነው። ዶክተር ጌታቸው በግልም ሆነ በጋራ የተለያዩ መጽሐፍትን አዘጋጅተዋል። ከእነዚህ መካከል Ethiopia and the United States: History, Diplomacy and Analysis፣ The Ethiopian Revolution of 1974 and the Exodus of Ethiopia's Trained Human Resources መጽሐፍትና The Ethiopian Connection to the Pan African Movement የ journal article እና ሌሎችም ይገኙበታል። ዶክተር ጌታቸው በኢትዮጵያ community ማህበር በቦርድ አባልነትም ሰርተዋል። ይሄ ቃለ መጠይቅ በኢትዮጵያ Heritage Foundation እና ሸገር 102.1 ትብብር ኢትዮጵያውያን በሰሜን አሜሪካ የ oral history project የተካሄደ ነው። ዛሬ November 3 2023 ነው። ዶክተር ጌታቸው መታፈሪያ አብረውኛሉ። እኔ መዓዛ ብሩ ነኝ ከሸገር 102.1 ሬዲዮ። November 3 ቀን 2023 ከኔና ከዶክተር ጌታቸው መታፈሪያ ጋር በቀረጻ ስቱዲዮ ያስመሸኋችሁ ስም አይጠሩ የልብ ወዳጆቼና የሙያ አጋሮቼ፣ ስማችሁን ባልጠራም ዛሬ ልባዊ ምስጋናዬ ባላችሁበት ቦታ ይድረሳችሁ። እኔንም ብድር መላሽ ያድርገኝ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። ከእኛ ጋር የረፍት ቀናችሁን በጨዋታ ስለምታሳልፉ ደስ ይለናል። ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ጌታቸው፣ ኢትዮጵያውያን በአሜሪካ በሚለው ሀሳብ ላይ አንዳንድ ነጥቦችን እናንሳ እስቲ። የሚሰባሰቡት ኢትዮጵያውያን በተወሰኑ ከተሞች ውስጥ ነው። የሚሰለፉበት የስራ መስክም በአብዛኛው የአገልግሎት ዘርፍ ነው እና እርስዎ በዚህ ላይ አስተያየቶ ምንድን ነው? ከዚህ ቀደም Yellow Pages እያየን ዘመድ ፍለጋ እንሄድ ነበር ያሉኝ እርስዎ ኖት መሰለኝ።
አዎን፣ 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 አዎ።
የዋሽንግተን ዲሲና አካባቢው ኢትዮጵያ community ማህበር ቦርድ ውስጥም ነበሩ። እሱንም አያይዘው ማህበሩ አላማው ምን ነበር፣ ስራው ምን ነበር፣ እሱንም አንድ ላይ አያይዘው ሊመልሱልኝ ይችላሉ።
የዚህ የ Ethiopian Community Center በዋሽንግተን ለብዙ የመጀመሪያው ነበረ። ኋላ ቨርጂኒያም አለ። እሱ በጣም እያደገ ሄዷል። ይሄ ግን እየተዳከመ ሄደ። አሁን የትም እንዳለ አላውቅም። ምክንያቱም ተጠቅመው ከ community center ኡ ማዕከሉ ተጠቅመው ትንሽ ያተረፉ ሰዎች ዞር ብለው አያዩትም እና
ይሄ ማለት እንግዲህ አዲስ መጤዎቹ የተሰጣቸው አገልግሎት ማለት ሆነው
አገልግሎት DV ውን እየተሞላላቸው ምን እያሉ ምን ካገኙ በኋላ ተመልሶ ዞር ብለው አያዩትም። ያ እንግዲህ ድርጅቱ እነዚህ አይነት ድርጅቶች ነፍስ እንዲዘሩና እንዲያድጉ አይደረግም እና ዋናው ይሄ ነው እንግዲህ commitment የሚባለው። በነገራችን ላይ በኢትዮጵያ በእንግዲህ ከኢትዮጵያ ወደ አሜሪካ ሲመጡ መጀመሪያ በብዛት የሰፈሩት ሁለት ቦታ ነው። አንደኛው ዋሽንግተን ነው። ሌላው ደግሞ ካሊፎርኒያ ነው። ካሊፎርኒያ በአየሩ ምክንያት ነው። ኢትዮጵያ ጋር ይመሳሰላል። ባህር ዛፉ አለ፣ ተራራማ ነው። እንደዛ እንደዛ። ስለዚህ ደግሞ ጥሩ የዲፕሎማሲ እንትኖች ናቸው። ትምህርት ቤቶቹም በዛ አሁን University of the District of Columbia የሚባለው እንዳሁኑ አንድ ሳይሆን ኮሌጆች ነበሩ፣ technical college እየተባሉ እና ሶስት ነው እንደዛ። ብዙዎቹ እየመጡ እዛ እየገቡ nursing እየተማሩ ምን እያሉ መቀጠር ጀመሩ እና ለኢትዮጵያዊ ደግሞ ያኔ አዲስ የመጡ ስለሆነ፣ አዲስ እይታም ስለሆነ፣ ኢትዮጵያ ደግሞ የቆየ እንትን ስላላቸው ስለ ኢትዮጵያ እንክብካቤ ይደረግላቸው ነበረ። Scholarship ይሰጡ ነበረ። ሌላው ደግሞ ሃዋርድ ዩኒቨርሲቲ ልዩ አስተያየት እያደረገ ይማሩ ነበረ። ለዚህ ነው ወደዚህ የሚመጡት እና ቀደም ብለው የመጡት ትምህርትም ነበራቸው። አሁን ግን በዚህ በ DV ውም በምናምንም አንደኛ ትምህርቱም ይሄን ያህል አይደለም፣ ቢሸጥም ሙያ የላቸውም። ማንኛውም መጤ እንደሚያደርገው እዚህ ሆነው ያው Service ወይም አገልግሎት ነው የሚሰጡት። በፊት የነበሩ ግን እንደዛ አገልግሎት እየሰሩ፣ ታክሲ እየነዱ፣ ልጆቻቸውን እያስተማሩ፣ እነሱም እየተማሩ፣ ምክንያቱም ሲመጡ ትንሽ background ጥሩ እንትን ነበራቸው። ሰራተኞችም ነበሩ ብዙዎቹና በዛን ጊዜ የነበረው ደግሞ ትምህርቱም ሆነ እንትኑ ጥሩ ነበረ። እዚህም ተቀባይነት ያገኘው ነበረ። የቋንቋ ችግር አልነበራቸውም። አሁን እንደዛ እንደዛ ነገር አለ። እንግዲህ ኑሮውን ለማሸነፍ ነው ይሄ። አንድ ነገርም ደግሞ አለ። ኢትዮጵያኖች በሁለት እግር ነው የሚቆሙት ብያሻለሁ መሰለኝ። አንድ እዚህ አንድ እዛ ነው። እዚህም ሆኖ ለራሳቸውም አይኖሩም ብዙዎቹ፣ ዘመድ ለመርዳት ነው። ሁለት ሶስት ስራ። ይህ መጽሐፋችንን ስንጽፍ ማይገነትና እኔ United Nations ሄደን አንድ ኃላፊ አነጋግረን ነበረ እና እዚህ ያሉ ለምሳሌ ብዙ security ዎች ቀጥሬ ያለው ኢትዮጵያኖች፣ ኢትዮጵያ ነበር እሱ UN እንትን ነው፣ ናይጄሪያዊ ነው እና ግን ለራሳቸው አይኖሩም። ሁለት ሶስት ስራ እየሰሩ ይዳከማሉ፣ እንትን ይላሉ እና refugee መሆን አትችሉም እናንተ፣ ምክንያቱም ቆርጣችሁ እንኳን አትወጡም። እና በኋላ ምን አለች አንደኛዋ፣ እነኚህ ሴቶች ናቸው በተለይ ለእናት ለአባት የሚራሩ፣ የሚጎዱም እነሱ ናቸው። ምን አለች አንደኛዋ፣ እነዚህ ወንዶች እናት የላቸውም እንዴ? ስለ እናታቸውም አይናገሩም፣ አይጽፉም፣ አይልኩም ገንዘብም እንደዚህ ብቻ ያለችበት ጊዜ አለና ይሄ ነገር አለ። እንደዚያም ሆኖ ግን ብዙ ሰው ረድተዋል፣ አስተምረዋል። በሌላ በኩል ደግሞ ከዚህ ገንዘብ እየተላከላቸው ያደጉ ልጆች ጥሩ ጥሩ ጫማ እያደረጉ እዛ ልብሳቸው ሌላ ሌላ ክፍል ፈጥረዋል። ትዝ ይለኛል አንድ ጊዜ እህቷ መጣች፣ ኤርፖርት ልትቀበል ስትሄድ ጂንስ አድርጋ ሄደች። አገራችን እኮ አውሮፕላን ጣቢያ ሲኬድ ተለብሶ ነው እንዲህ እንደዚህ። ምን ላድርግ እናንተን እኮ ሳስተምርና እንደዚህ ሳሽሞነሙናችሁ ነበረ። በምን አቅሜ እንደናንተ ልለብስ እችላለሁ አለች። ባለ ልጅቷ ነች የነገረችኝ እንግዲህ። እና እንደዚህ እንደዚህ ነገር አለ እና ሆኖም ግን አሁን የስራ እንትኑም እየጠበበ እየሄደ ነው። ብዙዎች ወደዚህ አገር ወደ ዋሽንግተን አካባቢ ነው የሚመጡት። ምክንያቱም ታሪክ ኢትዮጵያኖች ወደዚህ የሚመጡት አንደኛ ሃዋርድ ዩኒቨርሲቲ ለኢትዮጵያ ትልቅ አገልግሎት ሰርቷል። በጣሊያን ጊዜ እነ ተርጉል ማሻ ከነሱ በፊት የነበሩ ራልፍ ባንች የሚባል የመጀመሪያው ጥቁር እስራኤልና ፓለስቲያን ያስታንትን ያለ እዛ political science አስተማሪ ነው። እነዚህ Ethiopian Council የሚባል አቋቋሙ። ኢትዮጵያ በዛን ጊዜ ኤምባሲዋ ተዘጋ ጣሊያን ስለወረረውና እንደ ኢትዮጵያ ኤምባሲ ሆነው ለአሜሪካዊ ስለ ኢትዮጵያ የሚናገሩ፣ እንዲያውም አጼ ኃይለ ሥላሴ መላኩ በያን የላኩት ለጥቁሮች አምባሳደር ሁን ተብለው ነበር የተላኩት። እና መላኩ በያን በጣም የሚደነቅ ሰው ነው። ጥቁሮቹን እናንተ Negro አይደላችሁም፣ እናንተ ወይንም አፍሪካዊ ወይም ኢትዮጵያዊ ናችሁ፣ Negro እንዳትባሉ አትቀበሉት። ይሄ አይነት በኋላ ነው ጥቁሮች ይህንን እኮ እንትን ያሉ። ፊደላችሁ ደግሞ ይሄ ሀሁ ይሄ የእናንተ ነው፣ አጥኑ፣ የእናንተ ነው፣ ታሪካችሁ ነው እያለ የሚቀሰቅስ ነበረ። ለመሞቱም ብርድ በሽታ እንትን ብሎና ብዙ ይሰራ ነበረ። Ethiopian Voice፣ Voice of Ethiopia እያለ ሚስቱ እየረዳችው እና ብዙ ብዙ ነገር ይሰራ ነበረ። በዛን ጊዜ ደግሞ የጃሜይካኖቹ የ Rastafarians የነዚህ ሁሉ መምጣት ለጃሜይካው ራሱ የነጻነት አርአያ ሆኖ እና ያ ሁሉ ነገር Abyssinian Church የሚባለው የዛሬ 215 ዓመት ገደማ እንትን ያለው ያ ሁሉ በኢትዮጵያኖች ነበሩ። ከኢትዮጵያ የመጡ ነጋዴዎች ምናምን ቤተ ክርስቲያን ሄደው ሲቀመጡ የነጭ ነው እንግዲህ እና መጥተው ፊት ለፊት ተቀመጡ። ነጩ መጥቶ ወደ ኋላ ሄዱ እዛ ጥቁሮቹ ጋር። ለምን ጥቁሮች ቦታቸው እዛ እንዴ የእግዚአብሔር ቤት የሃይማኖት ቤት ለሁሉም አንድ ነው እኮ ብለው ወጡ። ጥቁሮቹ ተከትሏቸው ወጡ። እኛ ከኢትዮጵያ አበሲኒያ ከሚባል አገር ነው የመጣ ነው። አበሲኒያ by the way ጸያፍ አባባል ነው ማለትም የለብንም። ምክንያቱም አረቦቹ የተከለሰ እንደ ውድቀት ነው፣ ጃንሆይ ናቸው። ቅድም የሰጠሁሽ መጽሐፍ እዛ ላይ ተጽፏል እና ብለው ወጥተው Abyssinian Church ብለው
ኒውዮርክ ሀርለም ውስጥ።
ሀርለም ውስጥ ያለው መጀመሪያ ሀርለም አልነበረም። መጀመሪያ ደቡብ ኒውዮርክ ውስጥ ነበረ። በኋላ ወደዚህ መጡ። እዛ ያሉ ካህናት ቀሳውስቶቹ ሴኔተር የሆኑ አሉ፣ mayor የሆኑ አሉ። በ depression በኢኮኖሚ ቀውጥ ጊዜ በ1930 ውስጥ ጥቁሮቹን ምግብ እያበሰሉ እያበሉ ስራ አጦቹን Skill እያስተማሯቸው ወደ ስራ ከ federal government ኡ በፊት ቀድመው ድሃውን ይረዱ ነበረ። እነ ካስትሮ ሲመጡ እዛ ነው ንግግር የሚያደርጉት። በጣም የታወቁ ናቸው እና አሁንም አሉ። ሬቨረንድ ባት የሚባለው የዛ ኃላፊ የነበረ አሁን በቅርቡ 1 ዓመት 2 ዓመት ከሞተ 200 ዓመታቸውን ሲያከብሩ ኢትዮጵያ ሄደው ነበረ። 200 ጥቁር አሜሪካዎቹ ይዘው እና እዛ ሄደውም ያጋጠማቸው ነገር ነበረ። ነጭ ክርስቶስ አይተው ፎቶግራፍ አይተው እንዴ ጥቁር ትንሽ እኮ ጠይም ማለት አለበት እንዴት ነው ምናምን ብለው ያ ነገር ሁሉ አሁን Abyssinian Church ስትገቢ በወርቅ እንትን የሆነ መስቀል ቆሟል።
ልክ ነው።
ጃንሆይ የሰጡት ነው እና ታሪክ አላቸው። ኢትዮጵያ በአድዋ ምክንያት መጽሐፍ ቅዱስ ደግሞ ኢትዮጵያ እጇን ወደ እግዚአብሔር ትዘረጋለች የሚለው በጥቁር አሜሪካኖች በጥቁሮች ዘር ሰርጾ የገባ ነው። እግዚአብሔር ጥሎ አይጥለንም። መጽሐፍ ቅዱስ ውስጥ እቺስ አገር 40 ጊዜ እንትን ያለች ነው እና ይሄ Pan Africa የሚባለው ሁሉ እዚህ አሜሪካ ሀገር ነው የተፈጠረው። የተነሳሳው በዛ ነው። ደቡብ አፍሪካ ውስጥ አሉ፣ ምዕራብ አፍሪካ ውስጥም አሉ እና ኢትዮጵያ የነጻነት መቅረጽ ሆና ነበረች። ኢትዮጵያኖች ገንብተው ከውጪ ጠላት ተከላክለው አሁን የገዛ ራሷ አገር ልጆቿ ተሽመድምዳ እንድትቀር ታሪክ ኢትዮጵያን የዚህን ትውልድ አይምራትም። ምክንያቱም ለኢትዮጵያ ለዛ ትልቅ ሕዝብ መቅረጽ የነጻነት መቅረጽ የሆነች መሪዎቿም አስከብረው ያስከበሩ የተደመጡ ነበሩ። አሁን በአፍሪካዎች እንኳን እየጠላን ሄደናል። ሰዎቻችን አረቦች መሐመድ ነቢዩ መሐመድ ጸሐፊ ዘመድ ምን ብሎ ጽፈዋል? ኢትዮጵያኖችን ቤቱ ያስገባ ሰው በእንግድነት ነው፣ እንደዚህ በአሁኑ ወራዳነት አይደለም። ቤቱ የጋበዘ ሰው የአላህን በረከት ቤቱ አስገባ ማለት ነው። በዛ ደረጃ ነበር። ነቢዩ መሐመድም ኢትዮጵያኖች ፍትህ ያለበት አገር ያሉ ሶስቱ የአብርሃም ሃይማኖቶች እስልምና፣ ይሁዲና ክርስትና ተባብረው መጋፋት አለ፣ በቤት ውስጥም አለ። ተቻችሎ መኖር፣ አገር መገንባት ይሄ በየትኛውም አገር ታይቶ የማይታወቅ ነው። በዛች አገር ነው የጂኦግራፊ አቀማመጥ ሃይማኖቷ ራሷ ያቺ አገር መጀመሪያ በይሁዲ ነበረች። ክርስትና ስትመጣም ይሄን ነገር አስፋፋች እና ይህን የትኛው አገር ነው የኔ ነው የሚለው? መጽሐፏም እኮ በ18ኛው መቶ ክፍለ ዘመን በፕሮቴስታንት በዛ ቀድሞ የነበረ ነች። መጽሐፏ ሁሉ የተለየ ነው። ምክንያቱም እዛ እነሱ ያዩትን ነው መላእክቱ። ቅዱስ ማርቆስ እኮ አሌክዛንድሪያ ነበረ የተቀበረውም እዛ ነው። ጥፍሩም አለ፣ ባለቤቴ ነች የነገረችው፣ እሷ ሄዳ ነበረ እና እንዲያውም የግብፅን ትምህርት ቤት ለማሻሻል በሚል World Bank እሱ አንደኛው ነበረች እና እዛ አንድ ቅዱስ ሸኖዳ አቡነ ሸኖዳ የእሳቸው ወንድም ነበር የወሰዳትና ያሳያትና እንደዚህ አይነት ሰዎች ነበር እና ይሄ ነው እንግዲህ ኢትዮጵያኖችን በዛ መንፈስ ጥቁሮቹም እዚህ ወደዚህ የመጡበትን በብዛት ደግሞ የጥቁር ሀገር ነው፣ በብዛት ጥቁር ሀገር ነው እና ኢትዮጵያኖች ለኢትዮጵያ ደግሞ ጥሩ እንትን አላቸው።
አቡነ ሸኖዳ። አዎ ልክ ነው።
ይሄ ይንቃሉ፣ አንዳንዶቹ ይንቃሉ። ራሳቸውንም እኮ እኛ ከሰው ከጥቁርም አይደለም የምንልም አለን እኮ እና ይሄም ከትምህርት እጦት ነው፣ ከመብሰል እጦት ነው።
ጥሩ ነገር አነሱልኝ። እንደውም የመብሰል እጦት ነው። አዎ ዶክተር ጌታቸው በኢትዮጵያ ወቅታዊ ጉዳይ ላይ ይጽፋሉ፣ እርስዎ በሚዲያ ወጥተው ይናገራሉ። ይሄ ደግሞ አንዴ ከቪኦኤ የታገዱበት አጋጣሚ ነበረ እንዳይናገሩ ተብለው
አንቺ ጉድ ኧረ ተይ።
በወቅታዊ ጉዳይ ውስጥ አስተያየት መስጠት እና መጻፍ ብዙ ሰዎች ብዙ በአካዳሚ ውስጥ ያሉ ሰዎች ይቆጠባሉ። እርስዎ ከዚህ የተለየ ሀሳብ ነው ያለዎትና ይንገሩን እስቲ ምንድን ነው እሱ? Public intellectual ነው የሚባለው ነው የሚሉት?
አይ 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 Intellectual አይደለሁም፣ public ም አይደለሁም፣ private።
እሺ።
ትምህርት ምንድን ነው የሚባለው? ፓውሎ ፍሬሬ የሚባል progressive የሆነ ጎልማሶች አስተማሪ አለ እና ትምህርት ለአርነት፣ ሃይማኖት ለአርነት፣ ሃይማኖት ለመግዛት የገዢው ክፍል ደቡብ አሜሪካ ጥቁሮች ሕጋቸው ላይ ጥቁሮች የተፈጠሩት ነጭን ለማገልገል ነው፣ ተቀብለው እንዲሄዱ ያንን religion for domination፣ religion for liberation ደግሞ የሚባል አለ። አሁን ጳጳሱ ፖፑ የዛ ተማሪ ናቸው። Liberation theology የሚባል አንድ የሃይማኖት አባት እሁድ እሁድ ሄዶ መስበክ ብቻ ሳይሆን ድምፅ ለሌለው ድምፅ እንዲሆን እንደዛ ነው፣ ለድሃ እንዲቆም ነው። እና በዛ ምክንያት ብዙ የላቲን አሜሪካ የተሰው ጳጳሳት አሉ። እና ሌላው knowledge ትምህርት ለአርነት ነጻነት ለማውጣት እና ሁኔታዎቹን አይቶ መገምገምና ማስተማር ከአንድ ምሁር የሚጠበቅ ነው። ለዚህ ነው እኮ የመናገር ነጻነት ምናምን የሚባለው ሁሉ። አንደኛውም ኢትዮጵያ ሄዶ ለማሰብ የሚያስፈልገው የሚያስፈራን ይሄ ነው። ምክንያቱም እዛ እንደ ልባችን እዚህ ግራና ቀኙ እየተሳደብን እያስተማርን ልጆቹ እንዲነቁ ሁለት አመለካከት፣ የዛ አመለካከት ይሄ ነው፣ የዚህ አመለካከት ከሁለቱ መውሰድ ያንተ እንትን ነው፣ ግን ሁለቱ ስዕሎች ማየት አለብህ ብለን እያስተማርን በዛ በዛ ወጥቼ እናገር ነበርና እንደ አጋጣሚ የሆነው የ Arab Spring የሚባለው የዚህ አረቦች የጸደይ ንቅናቄ የሚባለው በቱኒሲያ ተነስቶ የአንድ ልጅ ከዩኒቨርሲቲ የጨረሰ አትክልት ሲሸጥ ያሁን ዲግሪ አለው። ወታደሯ ሴት መታ ከዚህ ተነስ ብላ ስትዘረግፍበት ተናዶ ራሱን በጋዝ አጋይቶ ሞተ። ያ ተቀጣጠለ። ግብጽ ውስጥ ካይሮ አንድ ሴት text አደረገች። ታህሪር ነጻነት፣ የነጻነት አደባባይ እንገናኛለች።
አደባባይ
1 ሚሊዮን ሰው መጣ። 30 ዓመት በጭቆና የገዛው ሙባረክ ተገለበጠ። እና ቪኦኤ ጋብዘውን ነበርና የኢትዮጵያ ሁኔታም እንደዚህ ሊሆን ይችላል። ምክንያቱም ይሄ ወጣቱ የሞተው ትምህርት አግኝቶ ስራ አጥቶ ነው። የኢትዮጵያ ሁኔታም ያ ነው ያለውና ይሄ ህዝብ አንድ ቀን ይነሳል፣ የሚቀጥለው ኢትዮጵያ ልትሆን ይችላል ስል ክቡር አቶ መለስ ዜናዊ ነበሩ በዛን ጊዜ። ለማዘዝ ስለሚሞክሩ ቪኦኤ እነኚህ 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 ሰዎች ስም እንትን እንዳይናገሩ። ቪኦኤ እኮ የኢትዮጵያ እንትን አይደለም፣ የአሜሪካ ነው። እና ስሞች አንድ 13 14 መጀመሪያ ላይ ነበርኩ። እነ ፕሮፌሰር በየነ፣ እነ መረራ ብርሃኑም ነበረ መሰለኝ እና እነዚህ እነዚህ እና ተጠቀሱ። እና በኋላ አንደኛው አልማርያም የሚባል አለማየሁ ኃይለማርያም ካሊፎርኒያ አለ፣ ሲጽፍ VOA not VOZ፣ Voice of America ነው እንጂ Voice of ዜናዊ አይደለም ብሎ ጻፈ። እና ተናገርክ ተብዬ ተወቀስኩ። አሰብክ ብዬ ግን አንድ ቀን እያዙ ይሆናል።
እሱን አምልጠዋል።
ለፈግታ
እሱን አምልጠዋል። ያሰበ የሚለውን አምልጠዋል። እየጨረስን ነው ዶክተር ጌታቸው። አሁን ደግሞ እስቲ ስለ ክለብ 17 ይንገሩኝ። እግረ መንገድዎን የእርስዎንም ቤተሰብ እናንሳ። ልጆቹ ሶስት ልጆች አሉት፣ የልጅ ልጆች አሉት። ባለቤትዎን ቅድም አንስተናል። አሜሪካ ዘመድ በሌለበት ልጆች ማሳደግ ስለሚከብድ ነው ክለብ 17 የተመሰረተው።
አይ፣ ክለብ 17 ልጆቻችን ሲያድጉ አማርኛ እንዲማሩ ሰዎች ቀጥረን እንዲማሩ ራሳቸው እንዲያውቁ፣ ምክንያቱም በዛ ምክንያት አንድ 17 ነበር።
17 ቁጥራቸው 17።
አዎን፣ 17።
ጆሌ ጎሬ ናችሁ ሁላችሁ?
አይ፣ ጆሌ 17 ቁጥር 17 ወይ ነን 17 ሰዎች።
እሺ።
ያ ጆሌ ጎሬም እንደዚህ ነው መንፈሱ።
አዎ፣ ልክ ነው።
የአንድነት ጉዳይ ነው። የትም ተወለድ ጎሬ ደግ ይባላል።
ጎሬ ደግ ነው፣ ልክ ነው።
ደግሞ በዛ ላይ ብቻ ሳይሆን ሰውየው ሀረር እንትን ያበቅላል፣ ብርቱካን ያበቅላል፣ ጅማ ቡና፣ ጎሬ ምን ያበቅላል ሲባል የሰው ልጅ እንደው ነው እንጂ መጽሐፉ ላይ አለ።
አሉ። ሐረርጌም እንደዛ ነው። እሺ።
እና anyway ልጆቹ አማርኛ እንዲማሩ አድርገን አሁን ሁላቸውም አድገው ወልደው ምን ብለዋል ብዙዎቹ። እና በዛ እኛ ስለምን አንሰባሰብም በዚህ ከንትን ከምንል ለችግሩም ለምኑም ተባብለን እንደ ማህበር በየ2 ወር እንገናኛለን። እንደሱ እናደርጋለን። ልጆቻችንም እንዲያውም እኛም እንደዛ እናደርጋለን ይላሉ። እንዲያውም ይሰባሰባሉ። ሚዜ የሚሆኑ የሚሉ በጣም እነሱ ናቸውና በዛ አይነት መልክ ነው ይሄ እንትን የተፈጠረው። እንደ አጋጣሚ ሆኖ ብዙ አገርም ኢትዮጵያም ሄደዋል። ላለፈው ዓመት ኢትዮጵያ ሄደዋል። አርባ ምንጭ ብዙ ብዙ ሄደዋል። ወደ ቻይና ለመሄድ ነበር። አሁን በጣም ውድ ሆነብን። ኮስታሪካ አንድ ሁለት ጊዜ ሄደዋል። ያልሄድኩም በትምህርት ምክንያት። ታንዛኒያም ሄደዋል እና እንደዚህ እንደ አሁን ብዙዎቹ ጡረታ ወጥተዋል። እኔ ብቻ ነኝ እየተንገዳገድኩ ያልወጣሁት እና በዛ አይነት ነው እንትን የተባለው የተቋቋመውና የዛ እንትን ነው ከ17 ተባለ።
ክለብ 17። እንግዲህ ለ Thanksgiving ትገናኛላችሁ ማለት ነው አሁን?
በየቦታው እኔ በ Thanksgiving ከድሮ ጀምሮ እንደ አጋጣሚ ሆኖ ተርኪ የሚባለውን ለልጆቹ ብዬ እኔ ነኝ የምሰራው። ይሄ የሴት ስራ ነው፣ እኔ ግን እሰራለሁ እና ደስ ይለኛል። እንደ ልጆቼ ለፈረንጆች እንዴ እንዲህ እንዴ እሱ ይወዳል ይሰራል። እና by the way እንትን በነገራችን ላይ በተለይ አሁን እንደሚባለው እኔ እንደምሰማ እንደተነገረኝ አሁን የመጡ ኢትዮጵያኖች ጓዳ ገብቶ መስራት እንደ ነውር ያያሉ ወንዶቹ።
ወንዶቹ። ካመጡት እንደውም ይሄንን አርዕስት የፍቺም ምክንያት ነው፣ ብዙ አለመግባባት ይፈጠራል
ሊሆን ይችላል። ምክንያቱም እዚህ ሁለቱ ሰርተው ገብተው ተማሪ ቤት አንድ ጊዜ ጠየቁኝ።
ወንዶቹ አያግዙም ይባላል።
ማን ነው ቢቀቅለው ራት ምናምን ሲሉ ቀድሞ የደረሰ አልኳቸው። ይሄ የአፍሪካ በጣም ገረማቸው እና ምክንያቱም ንቃት የተባለው ቅድም እኮ ንቃት የሚባለው እኔ እናቴ ከጎሬ መጥታ ባለቤቴ ቡና እንዳታፈላ እሳቸው እስኪለማመዱ ቡና ነው የማፈላ የምወደው ይሄ ነው እና በሌላ እንትና እማማ እንግዲህ ቡና እሱ ያፈላል አለች።
አዎ።
እና እንዴ ሰው ልወደድ ብሎ ሰው ቤት ሄዶ ይሰራል አይደለም እንዴ? ይሄ በገዛ ራሱ ቤት ለምን አይሰራም?
በቤቱ
ከጎሬ መጥተው እንዴት ነቁ ብላ በጣም ትገረም ነበር።
አዎ፣
እና ይሄ liberation mind liberation እንደ ይከብደኛል። ምክንያቱም መተሳሰብ የሚባል ነገር አለ። ለፍታ ቆማ እንደ ቅድም service ቦታ ነው የሚሰሩ ብዙዎቹ እግራቸው ተንቀጥቅጦ መጥቶ እሱ እዛ ቁጭ ብሎ ቴሌቪዥን እያየ እሷ እያጨበጨበ አሉ። አንዱ ውሃ አምጪልኛል አሉ። እናትየዋ ለምን ሄደ ውሃ አታመጣም ለራስህ? አንድ ቀን እኮ ታመ መሄድ እንኳን የሚያቅትህ ጊዜ ይኖራል። ኢትዮጵያ ሰዎች አዋቂዎች ናቸው። ቅድም እንዳልነው የተፈጥሮ ብልህ ብልህ የሆኑ ሰዎች ናቸው። እና እዚህ መጥቶ በ21ኛው መቶ ክፍለ ዘመን ደግሞ ስለ ሴቶች እኩልነት ሰው እኩል እናገራለሁ ብያለ ቤቱ ገብቶ እኩልነት እንትን የሚል የሴቶች አሁን በትምህርት ያስተምራሉ አንዳንድ ነገር ስለ feminist movement ምናምንና ሴቶች ከቤት ጀምሮ ነው ተጽዕኖ የሚደረግባቸው።
አዎ፣
ልጆች ወንዶች ብዙ ይሰጣቸዋል፣ ሴቶቹ እንዲያውም አይሰጣቸውም።
ልክ ነው፣
ገንዘብ ሲያጣቸው ዩኒፎርም የሚገዛው ለሴቱ አትለብስም ወንዱ። ይሄ አለ፣ ከቤት ይጀምራል። ወጥተው መስሪያ ቤት አድሎ አለ፣ ትምህርት ቤት አድሎ አለ፣ ባልና ሚስት ደግሞ ይሄ ነገር አለ።
እውነት ነው።
እንዴ በቅርቡ research ወጥቷል። በነገራችን ላይ ከሁሉ ወንዶች ኢትዮጵያኖች ናቸው የማይሰሩት የሚል አያሳፍርም እንዴ?
በጣም ይሄ ከባድ ነው። በጣም በጣም ያሳፍራል።
እናት አለኝ ይላል። አገራችን እኮ ወንዱ በባል አገሩ ሴትዮዋ ስትወልድ የሚያርሰው እኮ ወንድ ነው።
ልክ ነው።
እንጀራ እንኳ የሚጋግሩ አሉ እንዴ። በችግር ጊዜ ካላገለገለ ታዲያ የሚፈለገውም አንዱ የወንድ እንትን አንድ ሀገር አላሉ ሰርቆ ያበላል ወይ ሙያ አለ ወይ ሚስት ስትራብ ሰርቆ ካላበላ
ምን ዋጋ አለው ይባላል።
አዎና በነገራችን ይሄ እንግዲህ ከእንትንም ነው ከንቃት ነው really ከማሰብ እና ትምህርት አንደኛውም ነው።
ንቃት ነው። ልክ ነው።
የተማሩም ደግሞ ይሄንን ላይሰሩ ይችላሉ። ግን እንዳለው በእኛ ጊዜ የነበሩ ወንዶቹ liberate ነጻ የወጡ ናቸው።
ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በሜሪላንድና ሞርጋን ስቴት ዩኒቨርሲቲዎች የ political science ና የፍልስፍና መምህሩ ዶክተር ጌታቸው መታፈሪያ ናቸው። ዶክተር ጌታቸው እንግዲህ ሁለት ሴቶች ልጆች አንድ ወንድ ጥሩ አድርገው አሳድገዋል ማለት ነው።
አዎ አዎ አዎ።
ወንዱም ልጅ እንደዚሁ ባለሙያ ሳይሆን አይቀርም እንደርሱ።
በነገራችን ላይ እስራኤል ሆኜ Thanksgiving ደግሰው ሰው ቤቱ ሞልቷል።
አዎ
እሱ ከምድጃው ሲያወጣ አሳይተው ይሄው ሰርቶ አበላን አሉ።
እኔ በጣም ደስ አለኝ። ስመጣ ለካ የተገዛውን የተሰራውን እኔ ለማጭበርበር
ይህም ብልሃት ነው።
እና ብልሃት ነው እና ሸወዱኝ። እኔ ደግሞ እዛ ለቤተ እስራኤሎቹ ሌሎቹም ልጆቼ ይኸው እንደኔው ይሰራሉ እንደዚህ እያልኩ ደግሞ ጉራ ይነዛለሁ እና እግዚአብሔር ይመስገነው።
ልጆቹ እንግዲህ ትዕግስት፣ ህሊና፣ ካሌብ ስማቸውን እናንሳ ብዬ ነው።
አዎ እና አዎ፣ እና እነሱም እግዚአብሔር ይባርካቸው ደህና ናቸው።
ሁለት የልጅ ልጆች አሉ።
ዋናው ራሳቸው መቻላቸው ነው። እዚህ ሀገር ማይገነትም እንግዲህ የዚህ እውቀትም ስላላት የ adult education በፈለጉበት ቦታ እንዲሰሩ ነው የምትፈልገው። ለምሳሌ ፕሬዚዳንት ኬኔዲ አባት ምን አለ ልጁን፣ ጫማ ጠራጊ ከሆንክ መሆን ትችላለህ፣ ሁን፣ ግን ጥሩ ጫማ ጠራጊ ሁን፣ በተሰማራው መንገድ ጥሩ እንድትወጣና ብዙ እዚህ አገር አሜሪካ ሀገር የውጭ ሰዎች እንትንም ነው ይሄ፣ እነሱ ትምህርቱን ስለሌላቸው ዶክተር ሁን፣ ሐኪም እንደዚህ ሁን ምናምን ሆኑ ልጆቹ ያስጨንቋቸዋል።
መሐንዲስ ሁን።
ልጆቹ ይጨነቃሉ። አንዳንዴም ዲግሪውን ካገኙ በኋላ እርግፍ አድርገው እናንተ ፈለጋችሁ አደረግኩላችሁ፣ እኔ ግን ፍላ ብለው ሌላ ቦታ ይገባሉ። እና ያ ነጻነትን መስጠት ጥሩ ነው እና በፈለጉ ቦታ ራሳቸውን ይቻሉ። የግድ ሚሊዮነር መሆን የለባቸውም። የግድ ዶክተር መሆን ጥሩ ሰው እንዲሆኑ፣ ራሳቸው እንዲችሉ፣ ለሌላው እንዲያስቡ ያ መኖሩ ነጻ እንዲሰጣቸዋል፣ ደስም ይላቸዋል። እና በዛ ሁኔታ ነው ያለው። እንግዲህ እግዚአብሔር ይመስገነው ነው ዋናው።
እንደው አንድ ጥያቄ ደግሞ ቅድም የኢትዮጵያ community ን ጉዳይ ስናነሳ ብዙ ጊዜ የ community ው ስራ ከዚህ ከፖለቲካው ጋራ አብሮ እየተወሳሰበ ይመስለኛል አንዳንድ ጊዜ ማህበሩ ደርጅቶ ሊቆይ ያልቻለው እና ይሄ ችግር አልነበረም ይላሉ ዶክተር።
እንደ ድርጅት እዚህ አገር ፈቃድ ሲሰጥ 501(c) የሚባል አለ።
Non profit የሚባለው።
አዎ፣ non profit የሚባል እዛው ስለ ፖለቲካ መናገር ማራመድ አይቻልም። ፖለቲከኛ ሊሆኑ ይችላሉ ግለሰቦቹ፣ ግን ድርጅቱ የፖለቲካ አቋም ወስዶ እንደዛ እንትን ያደርግ፣ ያለበለዚያ ይነጠቅበታል።
ሰዎቹ
ግን በሌላ በኩል ደግሞ ከፖለቲካ ሰዎች ከኢትዮጵያ ለምሳሌ ብዙ የከበሩ ሰዎች ገንዘብ ማሸሸም ስለሚፈልጉ እዚህ ሊረዱ ይችላሉ። የዛ ኢትዮጵያ ያለው ድርጅት ተጽዕኖ ሊፈጥር ይችላል። አንዳንዶቹም ልቀው ሄዱ በዛ ተገን ስላላቸው ነው እና ህብረተሰቡ ደካማ ነው። አንዳንዶቹም ደግሞ ጎበዞች ናቸው። Proposal እየጻፉ እያስገቡ ምን ያሉ ገንዘብ ያገኛሉ። ያ ነገር አለ። በድርጅት ደረጃ አይፈቀድም። መስሪያ ቤቱም ደግሞ የፖለቲካ ድርጅት መሰብሰቢያ ሊሆን አይችልም። ያ ነገር አለ። ግን በግለሰብ ደረጃ ሊያራምዱ አይችሉም።
ግን ለምንድን ነው ይሄን ያነሳሁት? አሁን ቺካጎ በጣም ጠንካራ ማህበር አላቸው። ሲያትል ነው መሰለኝ እንደዚሁ ጥሩ ማህበር አላቸው ብዙ ቦታ። የዋሽንግተን ለምን አልተሳካም ብዬ ሳስብ ይሄ ሁሉ ቁጥር ያለው ህዝብ ያለበት በጣም ትልቅ ማህበር ሊሆን ይችላል ብዬ እገምታለሁ። ግን ደግሞ በየቀኑ አውሮፕላንም ስለሚመጣ የፖለቲካው ተጽዕኖም ትንሽ ጠንከር ሊል ይችል ይሆናል ምናል ብዬ ነው።
አይ፣ ሰው በ DV በራም እንደዚህ የሚመጣውም በ refugee የሚመጣውም እርዳታ ይጠይቃል፣ ይፈልጋል። ለዚህ community የሚያዘጋጀው እንግሊዘኛ ቋንቋ መማርን፣ ለእንትን ለ interview መዘጋጀትን፣ አካባቢው ማለማመድን፣ የህዝቡ ስነ ልቦና እንዴት መሆናል፣ እንዴት መቅረብ እንዳለባቸው፣ ስራ ላይም ሲቀጠሩ ምን ምን መሆን እንዳለባቸው፣ ያን ነገር ገጸ ባህሪያ የተጠበቀ እንዲሆን personality ያቸው እንደዚህ እንደዚህ ነገር እንደ ኢትዮጵያ ሳይሆን እዚህ እንግዲህ ንጽህናም ይጠይቃል። ያን ይህንን ማስተማር የግድ ይላል። ግን ሰው አንደኛ እንደ ድሮም አይደለም። የሚመጣው ዘመዱ ጋር ነው። ዘመዱ ስራ
አለው፣ የሚያውቀው ሰው አለ።
እኛ ጋ እኮ ወተት የትኛው እንደሆነ እንኳ አላውቅም ነበር። እኔ የነገረኝም ሰው የለኝም። በራሴ ኃይል ነበረ። ለኢትዮጵያዎቹ ለአሁኖቹ ከቤት ቤት ነው። ከተሻለ ቤት የበለጠ የተሻለ ቤት ነው እንዲያውም እዚህና ያም የ community center ኦቹን ስራ ወስዶባቸዋል፣ ተጋርተዋል። እና ያ ነገር ሊሆን ይችላል የፖለቲካ ሁኔታው እንደጠበቀ ሆነው።
እሺ፣ በትርፍ ጊዜው ምን ያደርጋሉ ዶክተር? አስተማሪነት እርግጥ ጊዜ አይሰጥም። ሙዚቃ፣ ስፖርት?
ሁልጊዜ ከልጅነቴ ጀምሮ እያየው ስላደግኩ እሮጣለሁ። ከዛን ጊዜ ጀምሮ አሁን ጉልበቴ ላይ እንትን እንዳይል እንትኑ እያለቀ ስለሚሄድ፣ ሞራው እያለቀ እና ያ cushion ኑ እንትን እንዳይል ቅባቱ ስለሚደርቅ እና ሁልጊዜ 1 ሰዓት ተኩል ምናምን walk አደርጋለሁ፣ እጓዛለሁ።
ቅባቱ በእግር ይጓዛሉ።
ምክንያቱም ከአየር ጋር፣ ከተፈጥሮ ጋር፣ ምክንያቱም የባለ ሀገር ልጅ ነኝ። ልጁን ከባለ ሀገር ታወጣለህ፣ ሰው ባለ ሀገርን ከልጁ አይቻልም።
ከልብ ውስጥ መውጣት አይቻልም።
እና psychologically በጣም ጥሩ ነው። አየር እንትን እያሉ ሙዚቃ፣ ሰውም ሰላም እያልኩ እንደዚህ ነገር ሄዳለሁ። አየሩም ሲበረታ ደግሞ ቤት ውስጥ እንትን መሳሪያ አለኝ፣ እንደሱ እንደሱ አድርጋለሁ። በተረፈ አነባለሁ። ይሄው ነው እንግዲህ። እና
አይ እኔ ስለ ሙዚቃ የጠየቅኩት እኮ እዚህ ፕሮግራም ላይ እንግዲህ ይሄን ሁሉ ተጫወትን፣ በመሀል በመካከል ጣልቃ ሙዚቃ እናስገባለን እና እርስዎ የሚመርጡት ነገር ካለ ብዬ ነበር።
ኦ፣ አለኝ።
ሰርግ አልተደገሰም?
አለ በእኔ ጊዜ። በነገርሽ ላይ ሌላው ደግሞ እሱ አንደኛው ነው። ሰርግ አልደገስንም። ምክንያቱም ሁላችንም፣ እሷም አዲስ ነች ለዋሽንግተን ዲሲ፣ እኔም ብዙ ሰው አላውቅም እንዳልኩሽ። ማንን ነው የምጋብዘው?
የምጠራው?
ለምን እዚህ መጥቶ በልቶ ማያውቀኝ ሰው ለምን በነገር ላይ ለጓደኞች ተናግሮ አስተማሪዎች ሁሉ መጥተው ቤታቸው ውስጥ፣ ትንሽ ቤት ነች እኮ፣ ወደ 70 ሰዎች ነበሩ። መጠጥ ይዘው መጥተው ዋናው ፍቅር መደረጀት ነው።
ልክ ነው።
እና የአሁኑ ሲጋቡ እዳ ይጫንባቸዋል። በነጋታው መክፈል ያቃታቸው ይለያያሉ። እና የ principle የመንቃት የሚባለው ይሄ ነገር ነው። እና
በትንሽ ሰው ሰርጋችሁ ተደገሰ።
በጣም በጣም ደስ ብሎን።
ሙዚቃ?
ሙዚቃ እንሰማለን። ለብቻ የማዳመጥ ሙዚቃ አልፈልግም። ምክንያቱም ሆድ ይብሰኛል። አገር አለ። ከሰው ጋር ግን ስሰማ ደስ ይለኛል። እንደዛ ነገር ነኝ። የጎሬ ዘፈኖች ደስ ይሉኛል። የጎሬ ተጫዋቾች አሉ፣ እነ አዲሱ ገሰሰ የሚባሉ፣ ዘለቀ።
ዘለቀ፣ አዎ።
አዎ። እና ኢጆሌ ጎሬ ባለፈው ጊዜ ሄጄ እንትን ሲዲ ሰጥቶ የነበረና እግዚአብሔር ይስጠው፣ ካገኘሽው ጠይቂው፣ ወደ ሙዚቃ ዓለምም እንደመጣ ይነግርሽ ይሆናል። አንተ ተባባሪ ነህ ይለኛል፣ አላውቅም። ግን እኔ ግን ኢጆሌ ጎሬ ስለ ሴት ነው። ቆንጅዬዋ Bareedduu Bareedduu ጎሬ Isana sirbisi እሱን አስዘምሪልኝ።
ቆንጆ Bareedduu ጎሬ። ይላል። በቃ እሱን አሰማለሁ።
እግዚአብሔር ይስጥሽ።
ዶክተር ጌታቸው፣ የመጨረሻ አንድ ጥያቄ፣ እርስዎን አሜሪካ ምን አስተማሩት? ብዙዎቹ ስራ አስተማረኝ ይላሉ። ከሌሎች ጥቁር ሕዝቦች ጋር አብሮ መኖር፣ ስለዛ አጋርነት ምናልባት የሚሉት ካለ።
እንደ አጋጣሚ ሆኖ በእኛ ጊዜ ብዙ ስለ ውጭ ሀገር እናውቃለን። የትምህርቱ የኢትዮጵያ ትምህርትም በዚያን ጊዜ ውድቀትም ሊሆን ይችላል። ስለ አባይ ሳይሆን መጽሐፍም የለም በዛን ጊዜ። ስለ አባይ ሳይሆን ጂኦግራፊ class ኣችን የምንማረው ስለ ሚሲሲፒ ነው።
ሚሲሲፒ ነው።
ከየት ተነስቶ ወደ እና ያ ጊዜውም ደግሞ የዛ ወቅት ነበረ እና ብዙ ነገር እንሰማ ነበር። ብዙ ነገር አዲስ አልሆነብኝም። ነገር ግን really ከብዙ ሰዎች ጋር፣ በተለይ በማስተማር ደረጃ ከብዙ ሰዎች ጋር፣ ከመንግስት ባለስልጣናትም ጋር፣ ከውጭ ሰዎች ጋር ብዙ መግባባትን እና በማየትም ደግሞ ብዙ እንማራለን፣ በመታዘብ ብዙ እንማራለን። እና የዛ አገር እና ሁልጊዜ ደግሞ እንቆረቆራለን። እዚህ ሀገር ለምሳሌ ነጩም እየተቻቻለ ይኖራል። አንድ ወጥ ሆኗል። ወደንም ጠላንም አሜሪካን ሆነዋል። Irish American፣ African American ምናምን ሊሆን ይችላል። የሰው ማንነት እንደ ሽንኩርት የሚላጥ ነው። ይፈለቀቃል ይፈለቀቃል። ከጎሬም የፊት በር ልጅ እንላለሁ። ሳድግ ደግሞ ከተማው ጎሬ ልጅ እንላለሁ። ከዛ የኢሉባቦር ልጅ ነኝ እላለሁ። ከዛ አዲስ አበባ መጥቼ ደግሞ ሸዋ፣ ከዛ ኢትዮጵያዊ ማለት ጀመርኩ። በአሁኑ በእኔ ጊዜ ደግሞ ከዛ ዓለም አቀፋዊ፣ ሰብአዊ፣ ምክንያቱም እንትኑ እሱ ላይ ነው በዛ ደረጃ ሰብአዊነት፣ ምክንያቱም የሌላው አገር በሽታ አሁን ፓለስቲና ውስጥ የሚደረገው ምና ይሰማኛል። እንደኔው ሰዎች ናቸው። የዛ አይነት citizen፣ global citizen የሚባል ነገር አለ። አድገሽ አድገሽ ወርደሽ ወርደሽ ግን እንዲያውም ቀበሌ ትሆኛለሽ። ስታድጊ ግን አእምሮሽ እያደገ ሲሄድ ከብዙ ጋር ችግራችሁ የሁሉም ቪየትናም ያለውም ኢትዮጵያ ያለውም ጋና ያለውም አንድ እንደሆነ ስትረጂ ታድጊያለሽ። ከኢትዮጵያ አልፎ ዓለም አቀፋዊ ትሆኛለሽ። ኢትዮጵያ ግን ፈርጥ ነች እና ኢትዮጵያዊነትሽ የሚወስድ የለም። ዓለም አቀፋሽ ግን ሁሉም ሊያስተባብር ይችላል፣ ሊያመጣ ይችላል። የዛ እውነት ፍልስፍና ነው ያለኝ እና እንደዛ ነኝ። አሁን ወርደህ እንደዚሁም ቢሉ ልቀበል አልችልም። ምክንያቱም identity ማንነት ስለ አንቺ አንድ ሰው identity መናገር የለበሽም። አንቺ ይሄ ነሽ ብሎ አንቺ መሰየም ጠባብ ሰንዱቅ ውስጥ ማስቀመጥ አይችልም። እኔ ነኝ ራሴን define የማደርገው። ሌላውም ይህንን ማክበር አለብን። አንተ እዛ ቅር፣ ለምን እኔን ትጎተኛለህ? ወደታች ብትፈልግ ከእኔ ጋር ውጣና ዓለማዊነቱን ስራችን፣ ምክንያቱም ችግር እንዳልነው እኮ የዓለም ችግር በጠባብ እንትን ሊፈታ አይችልም። በዓለማዊነት እና መታው ያ ሰላምን ያመጣል፣ ከራስ ጋር መታረቅን ያመጣል። ለብዙሃኑ ነው የምናስበው፣ ለጥቂቱ ብቻ ለጎሬ ልጆች ብቻ አይደለም። ለኢትዮጵያ ልጆች፣ ለወለጋ ልጆች፣ ለሌሎቹም አስባለሁ። ለአማራው ብቻ አልቆረቆርም። ሌላው ሲጎዳ ለሱም እንትን ማለት አለብኝ። ሁሉን አካታች መሆን ሰላም የሚመጣው በዚህ ነው። በጠባብነት ሰላም አይገኝም፣ በወደ ሰፊነት ነው። በአርቆ አስተዋይነት እንጂ በጠባብነት አይሆንም። መሪዎቻችንም የዛ አይነት መሆን መራ ማለት አራመደ ብሩህ ሁሉን የሚያካት እንደ ልጆቹ የሚያይ መሆን አለበትና ይሄ እንግዲህ ከመመራመር ከትምህርት አርቆ ከማየት ከሰው ጋር ከመግባባት ነው የሚመጣውና የዓለምም ችግር የሀገራችንም ችግር በዛ አይነት አስተሳሰብ ሊፈታ ይችላል። የአንተ በሽታ የኔም በሽታ ነው፣ አብረን እስቲ እንተካከም። ያ ጥሩ ፍልስፍና መስሎ ይታየኛል። አምንበታለሁ፣ በዛ ሄዳለሁ። የማይቀበል ላይቀበል ይችላል። ይሄ እንግዲህ እሱንም ደግሞ አክብራለሁ። እሱንም እኔም መቃወሙን አክብረው ነጽ ምን አለ እንድትናገር አብርሃም ሊንከን ነው፣ እንድትናገር እፈቅድልሃለሁ እና የኔንም መናገር ደግሞ አትንፈገኝ ያለበት ነገር አለና ያ በኢትዮጵያ ብንመጣ ያ መተሳሰብ ነበረ እኮ። አሁን እንደዚህ ተሸረሸርን እንጂ ወለጋ የሄደው፣ ጎሬ የሄደው፣ ሀረር የወረደው ሀረሬ ሆኖ ወለጌ ሆኖ እኮ ኖሯል። አማራ ቢሆን አማራ ነህ ብትለውም ሊቀበለው አይችልም። ቋንቋውን ረስቶታል እኮ፣ ማንነቱ እንደዛ ነዋ። እና ይሄ እንዲያውም tolerance መቻቻልን ያመጣል ብዬ አስባለሁ። በመጨረሻ
እሺ፣
ለዚህ ሁሉ እድል ስለጋበዝሽ በጣም በጣም አመሰግናለሁ። እንዳልነው ሰውነቴን ትንሽ ቅር የሚያሰኘኝ really አልሆናል እንጂ ኢትዮጵያ ገብቼ ጎሬ ሄጄ ባስተምር፣ ወለጋ ሄጄ ባስተምር፣ ብዙ አእምሮ አስተምር ያለው በመጠኔ ያንን ለአገሬ ሰው ለአገሬ ልጅ ብሆን እድሉን ባገኝ እንዴት ደስ ባለኝ ነበረ። ቅድም እንዳልነው ቁልፉ ሰላም ነው። ሰላም መጥቶ ብዙዎቻችን እዚህ ርቦናል፣ ጠምቶናል። ህዝባችን ለመርዳት እውን በሆነ እዚህ ያደረግነው አገራችን ለምን አናደርግም? ህዝባችን ከፍ ለማድረግ ነው እና የዛ አይነት ሁኔታ ቢፈጠር ፈጣሪ ፈቅዶ ከሰው አንጠብቅም እና የዚህ አይነት መሪን ለህዝብ የሚሰጠው ፈጣሪ ነው እንደሚባለው ያ አይነት ሁኔታ ቢኖርልን ደስ ይላል። ደግሞ ተስፋ አለኝ ይሆናል። ምክንያቱም ያቺ አገር ብዙ አልፋለች እና ነጥራ ግን ትወጣለች። እውነተኛውና ውሸተኛው እየተጋለጠ ይሄዳል። የዛ አይነት እምነት ነው ያለኝና ተቀበለም አልተቀበለ አንድ ሰው እምነቴ ይከበርልኝ፣ የእናንተንም ይከበርላቸው። ግን ለብዙሃኑ የሚያዛልቀው የትኛው ነው ብሎ ማሰቡ ጥሩ ይመስለኛል። ስላደረግሽልኝ በጣም አመሰግናለሁ። አድማጮችን በጣም አድርጌ አከብራለሁ እና የኢትዮጵያ ሕዝብ ይለምልም፣ አንድነቱ ይጠንክር። ሰላም በኢትዮጵያ፣ ሰላም ለኢትዮጵያ።
አመሰግናለሁ በጣም አሜን እላለሁ። እኔም ዶክተር በጣም በጣም ረጅም ሰዓት ነው አስሬ ያስቀመጥኩት።
አሜን።
ያው ነገ ትምህርት የለም ብዬ መሰለኝ የተውኩት።
ብዙ ስራ አለ፣ ብዙ ስራ አለ።
በጣም በጣም አመሰግናለሁ። በጣም።